ፍርድ ቤቱ የግራ ቀኙን ማስረጃ መርምሮ የመጨረሻውን ውሳኔ ያሰማል። በአቶ ፍስሐና በአቶ ደምሴ ጓደኞቹ የተመሰረተው ግምቱ በ15 ሚሊዮን ብር የሚገመተውን ግምት ድርጅት የይግባኝ ክርክር ፍርድ ቤቱ ሙሉ በሙሉ በአቶ ደምሴና ጓደኞቹ ንብረት ነው ሲል በሙሉ ድምፅ ወስኗል። መዝገቡ ተዘግቶ ወደ መዝገብ ቤት ይመለስላል።
ቢጠፋ ቢጠፋ ድምፅህን ባላጠፋ። የት ነህ? የት ነህ?
ለሚስትህ እና ለልጆች ታስፈልጋቸዋል። ቢያቅተኝ ቢያቅተኝ ስደትም ቢሆን ገብቼ አኖራችኋለሁ ብለህ እዚህ ጣጣ ውስጥ ለገባህላቸው ቤተሰቦች ይደረስላቸው።
እኔማ ጥፋቴን ልክስ ነበራ። ተው አይሆንም ስትለኝ ለጓደኞቼ በሽርክነት የሰጧቸውን ንብረት የወሰዱብኝን ንብረት በቀላሉ መልሳለሁ ብዬ ነበራ። ምን ዋጋ አለው?
በጎ በጎ ነው የሚሰብከው። የስብከታቸው ኃይል አሁን ከተጋረጠብን ጊዜያዊ ችግር ጋር ተዳምሮ የስደት መጥፎ ጎን የሞት አደጋ እንዳለው በየት በኩል ይታይም ብለህ ነው።
መሴ፣ አሁን ያለፈው አልፏል። ከዚህ መሬት እንውጣና ሀገራችን ገብተን እኔን ያየ ተቀጣ ብለን እናስተምር።
በሳ አባባልሽ አስደስተሽ በጋሻ አጠራርሽ እኮ አስቀየምሽኝ ቆንጆ።
Sorry፣ እኔ እኮ
ልመጃ ልመጃ፣ አለበለዚያ ያራቅሽኝ ይመስለኛል። የአባታችሁን አደራ ከአባት በላይ አባት ሆነ ጠብቅልኝ ቃሉን ያፈረስኩ ይመስለኛል።
ከዚህ በላይ ማድረግ አለ እንዴ? አባባን የምድር ገነት በሆነችው አውስትራሊያ ወስደህ ባረከው።
ባረከው።
ከሄደ 2 ዓመት ሳይሞላው ይህን የመሰለ ቤት መግዛት፣ ምን እንብላ ብለን ለነበርን ሰዎች ይህን በመሰለ ኑሮ ማንደላቀቅ።
ይኸውልሽ እሱ ይበርታ እንጂ እሱን የትና የት አድርሼ እናንተን በምን አይነት ኑሮ እንደማንፈላሳችሁ ታያለሽ።
ቆይ እስኪ ግን ጋሼ።
ገብሩ።
አዎ ገብሩ፣ አንተ የምትልክበት ሀገር ለመሄድ
ለመሄድ?
ማለት ለእኔ አይደለም፣ ጓደኞች የሚሄዱ ቢኖሩ።
Okay፣ እኔም ብለሽ ብትጨምሪበት ግድ የለም።
ነው የቀረን።
እሺ፣ ለምን ነበር የተፈለግኩት?
ጓደኞችን ታውቃቸው የለ?
አንቺ ሳር ቅጠሉ ጓደኛሽ ነው።
ማለት አብረን የተማርነው እስከ ዛሬ ድረስ ያልተለያየ ነው። ምን ነው እነ ዮዲት፣ መሲ፣ ብራቮ ጋሽ፣ እነሱ ለምዶብኝ እኮ ነው።
ማዚ። ልመጃ ነፂ ልመጃ። እንዴ አባታችሁን እንኳን ውጭ ሀገር ከላኩት ሁለት ድፍን ዓመት ሞላው።
ከዛሬ ጀምሮ ከገብሩ ውጪ ላልጠራክ።
እናያለና።
በቅርቡ ደግሞ ከገብሩ አጠራር ወጥቼ ወደ አባዬ ባልመጣ።
ያኔማ ነፍሴንም አላቅ። እሺ ሶስቱ ጓደኞችሽ?
እማማና አባባ ሀገር አሁን ለመስቀል ልወስዳቸው ቃል ገብቼላቸው ነበረ።
በጣም ጥሩ።
እማማን በማሳመንና
ወጫቸውን cover በማድረግ ብትተባበረኝ ነው።
ወይኔ ጉዴ አጠፋው ጋሼ፣ መጠየቅ አልነበረብኝም።
ነገርኩህ እኮ አልሄድም አልሄድም።
ማሚ፣ እኔ እኮ በዓሉ ፕሮግራሙ ምናምን ምናምን እያልኩሽ እንዳልሆነ ገብቶሻል አይደል?
ይህ በዓል ከአባትህ ውጭ ምንም እንዳልሆነ እንደምታውቃቃለሁ።
እና
እናማ ያ ምስኪን አባትህ ገና ለገና አምናችኋለሁ ብሎ ባስጠጋቸው ሰዎች ተጃጅሎ በህግ ያም በፍርድ ቤት ንብረቱ የተነጠቀበት ሁለተኛ ዓመት በዓል ላይ ሆኜ እንዳከብረው ነው።
ማሚ፣ ለምን በእሱ angle ታየዋለሽ?
አሃ አንተ የመጀመሪያ ልጁ በህግ ለመመረቅ በምን ላይ ትሰራ ብትባል
እንደገና የአባባን case ቀሰቀስኩት አልኩ።
ያሁም አይሆንም እያልኩ።
አልሽም አላልሽም ተከራክሬ አከራክሬ የ paper ኤን ውጤት የምሰማበት ቀን ላይ ደርሻለሁ። እና ቆይ በቦታው ላይ መገኘት የለብሽም? ቆይ በቦታው ላይ ተገኝተሽ በ paper ኡ ላይ ሀሳብ መስጠት የለብሽም?
አዎ የለብኝም።
በቦታው ላይ እኮ ነበርሽ።
አንተም እኮ ነበርክ።
ከኔ በበለጠ የአንቺ አስተያየት ነው የሚያስፈልገው። ይኸውልሽ ማም ስሚኛ።
እና አይሆንም።
እንደው ኧረ እባካችሁ ኧረ እባካችሁ ይሄ ልጅ አንድ በል።
ጭራሽ ጭራሽ አንድ ልትባይ የሚገባሽ ነሽ። ጭራሽ በሉልኝ።
ምንም እኮ ምንም አልሰማሻል።
ማም የኔን ሀሳብ አዳምጪኛ፣ ተረጅኛ።
በቃ ተረጋጉ፣ ተረጋጉና ነገራችሁን እንስማና ማን አንድ መባል እንዳለበት እንወስን። አይሻልም? ነዚህ
እሱ እሺ፣ ግን በቃ አይሆንም።
ምኑ?
አሁንስ አበዛሽ።
ምኑን?
ምኑ?
ቆይ ምንድን ነው የሚፈልጉት? ዘረፉን፣ ደበደቡን። ግን ከዚህ ውጭ ለምንድን ነው የማይለቁን?
ተናደውብናል። ልናመልጣቸው ጫፍ መድረሳችን አበሳጭቷቸዋል።
እንዴት ጫፍ ደርሰን ነበር?
ሰማኋቸው። መንግስት ሊያወጣን ይመቸኛል ያለበት ጣቢያ መድረሳችን አበሳጭቷቸዋል። ለጥቂት ነው የቀደሙ።
ኦ ፊሽ፣ አንተ ነህ ጥፋተኛ። ሂድ እያልኩ። ለነገሩ ምን ያዘገኝ?
ይኸውልህ እንዲህ ተረጋግተን የምናወራበት ጊዜ ላናገኝ እንችላለን።
ምን ሲሉ ሰማ?
ቃል ግባልኝ፣ እኔም ለማለልህ እንደው ከዚህ ወጥተህ አገርህ ከገባ ሚስቴን ልጆቼን።
ቆይ እንዴት ነው የተረፈ?
ተረጋግተህ አድምጠኝ። ይኸውልህ እኔም ተርፌ ወደ አገሬ ከገባው።
ፊሽ አልገባኝም። እንዴት አንተ ተርፈ ከገባ ምን ማለት ነው? አንተ ተርፈ ከገባ
አጥፍቼ ያጠፋኋቸውን ቤተሰቦቼን ይቅርታ ጠይቅልኝ።
እንጂ አንተ ለነሱ ብለህ እዚህ በረሃ ላይ መቃጠልህን ነው ለይቅርታ?
አይደለም፣ እዚህ ያመጣኝ ጓደኛዬ በአስቸኳይ ሳይውል ሳያድር አውሮፓ እንደሚያስገባኝ ነበር ውላችን።
እና
በቃ እዛው እንዳለሁ ቤተሰቦቼም ምን ይሉኛል ብዬ፣ ጎረቤት ምን ይፈጥርብኛል ብዬ አውስትራሊያ እንዳለሁ ነው የነገርኳቸው።
እና እነሱ የሚያውቁት?
አዎ፣ እዛው እንዳለሁ ነው የሚያውቁት።
ጓደኛስ ማለቴ የላከ
ምን ይግጠመው ምን ይሁን አላውቅም። እስካሁን የለም። ይልቅ እንደው አገር ከገባ ልጆቼን፣ ሚስቴን፣ አጥፍቼ ያጠፋኋቸውን ልጆቼን፣ ባለቤቴን፣ ቤተሰቦቼን ይቅርታ ጠይቅልኝ።
ተረጋጋ። ተረጋጋ፣ ተረጋጋ። አብረን ነው የምንገባው። ተረጋጋ፣ አብረን እንገባ።
ምን አደርጋለሁ? በቃ እሺ።
Thank you ጋሽ።
ምንም ችግር
በጣም አመሰግናለሁ። ማሚዬ በቃ ለጉዞ ልዘገጃጅ፣ አንቺም ተዘገጃጅ።
Hello።
Hello፣ ሰላም ነሽ ወይ?
አለሁልሽ፣ ደህና ነኝ።
አልሰማውም ነው ወይስ?
ምን ተገኘ?
የአውስትራሊያ መንግስት ለስደተኞች የመኖሪያ ፍቃድ ሰጠ እኮ።
ኧረ እባክሽ።
የባለቤትሽ ደስታ ያንቺ፣ ያንቺ ደስታ የኔ መሆኑን ረስተሽው? በጣም ነው የምትገርሚው። Hello hello።
አለሁ አለሁ። እሺ እደውልልሻለሁ።
በጣም ታድላል። በጣም እኔ እንዴት እንደቀናውብህ።
ለምኑ?
እኔ ፍቅር ይዞኛል አልኩ። ከዛ በኋላ አንተ ሴት ተዋወቅኩ አልከኝ፣ አናገርኳት አልከኝ፣ ጭራሽ ጠየቅኳት አልከኝ፣ እሺ ያለችኝ አልከኝ። ዛሬ ደግሞ ጭራሽ ልታስተዋወቀኝ በቃ።
ያሁን ፍቅረኛዬ የወደፊት ደግሞ የትዳር ጓዴ የምላት ህይወት ይችላል።
ገብሩ ስልክህን ብለው ብለው።
እደውላለሁ ያልኩት እኔ።
ከምሳ ግብዣ በላይ ሌላ የሚያሳስበኝ ነገር ገባብኝ መሰል።
የምን ነገር?
ገብሩ፣ የፍስሐ ነገር ተደውሎ ተነገረኝ። የአውስትራሊያ መንግስት ለሁሉም ስደተኞች የመኖሪያ ፍቃድ መስጠቱን ሰማሁ።
ታዲያ ይሄ ኧረ እባክሽ።
ፍቃድ ካገኙ የወር እድሜ ያላቸው አሉ።
ለእኔም አልነገረኝም። ቤት ግዛላቸው ብሎ ገንዘብ ከሰጠኝ በኋላ እኮ እኔንም ዘግቶኛል።
ለምን ይመስልሃል ገብሩ? ማለቴ እሱም እንደ ሌሎቹ።
No, no, no ሂዊ no። ፍስሐ በአንቺና በቤተሰቡ ላይ እንደዚህ ያደርግ።
እኔም እንደዛ ብዬ ለራሴ ልነግረው ራሴን ላሳምነው ሞከርኩ፣ ግን እምቢ አለኝ ገብሩ። ሌላ የሆነ ነገር ቢኖር እንጂ።
ተይው በቃ ተይው።
ተይው ምኑ ማለት የሰማኸው የነገረህ ነገር አለ እንዴ?
በቅርቡ አረጋግጣለሁ።
ማለት?
ምሳ እየበላ ብንጫወት አይሻልም? አይ ፋሲካ።
ጋሼ መታል እንዴ?
ይሄ ጋሼ ነገራችሁን ተው ብል አልሰማላችሁኝ አይደል?
የአባባ አደራ ተሸካሚ በሚል ልተካው ትንሽ የሚረዝም አይመስልም?
ኦ ከሱማ ጋሼ ይሻለኛል። ዝግጅት እንዴት ነው?
ቆየሁ እኮ ከጨረስኩ።
አንተስ የሚሄዱ ጓደኞች የሉ? በውጭ ደረጃ እረዳለሁ።
ጋሼ የምሄደው እኮ በአባባ case ላይ የሰራሁትን paper ኤ ለመቀበል እንደሆነ ታውቃለህ። መርዳት ከፈለክ ደግሞ።
ፋሲካ፣ ይሄ የሞተ ያለቀ የደቀቀ ነገር ነው። ለምን አትተውም?
ለእናንተ አዎ፣
ለአንተስ?
ለእኔ ግን እንጃ።
እንዴ ፍስሐ እኮ ነው እንዴ! ቆይ ፍስሐዬ ምን ቀየረው? ምን?
ሌላ አየር የቀመሰ፣ ሌላ ውሃ የቀመሰ፣ ያውም እኛ ያውም የፈረንጆቹን ቀምሰን።
አይ ፍስሐዬን አታውቀውም ማለት ነው።
ሂዊ፣ ፍስሐን አንቺም አታውቂውም እኔም አላውቀውም ማለት ነው። አይደለም አይደለም፣ አሁን ተረጋጊ። እኛ ተረብሸን ልጆቹ መረበሽ የለብንም። አየሽ ህይወት፣ ይኸውልሽ አሁን ረጅም ጉዞ አለብን፣ የመዝናናት ፕሮግራም አለን። ሂዊ ተረጋጊ።
ሰላም የኔ እህት። ባልሳሳት የፍስሐ ቤት መሰለኝ።
አዎ አልተሳሳትኩም።
ማን አለ?
ህይወት ያለች ልጥራለህ?
አይ ከሚስቱና ከልጆቹ ውጭ ሌላ ሰው የለም? ማለቴ ትልቅ ሰው።
ከእነሱ ውጭ ሌላ ማንም ፈለግ?
ከፍስሐ ጋር ነበር የመጣሁት፣ መልእክት ይዤ ነበር የመጣሁት።
ከጋሽ ሀገር? ጋሽዬ ደህና ናቸው?
ደህና ነው፣ ደህና ነው። እና እንደነገርኩሽ ሌላ ሰው ባገኝ ይቀለኝ ነበር።
ገባኝ ገባኝ። ጋሼን ነው የፈለካቸው አይደል?
ጋሼ?
የጋሽ ፍስሐ ወንድም ጋሼ።
ፍስሐ ወንድም አለው እንዴ? አልነገረኝም ነበር።
አዎ። ምን ታደርግ ታዲያ አሁን ለአንዱ ሁለት ቀን ለስራ ጉዳይ ብለው ወጣ ብለዋል። ሲመለሱ ደግሞ ለበዓል ሀገር ቤት ተጋብዘዋል።
ለመስቀል ሀገር ቤት ይገባሉ ማለት ነው።
አዎ እኔም እኮ አብሬያት ነኝ።
ብታይ ሁሌ ስመኘው የኖርኩት ግን አንድም ቀን እድሉ ያልገጠመኝ አብሬ እኮ ያጅ ነኝ እኔም። ባይሆን ስልክ ልስጥህና ወንድሜ አልሰማኸኝም?
እሙ አልተዘጋጀሽም እንዴ?
አልተዘጋጀም ነው ወይስ አልተዘጋጀሽም?
እነ ቤተሰቡ ስለሚመጣ እንቀበለው ተባብለን።
ኦ ፋሲካ ይመጣል ለካ።
ታዲያ እንሂዳ።
አንተ ሂድ። ማለቴ የ paper ኡ መጠናቀቅ ማለቴ ምናልባት ከኛ የሚፈልገው ነገር ቢኖር እኔ እዚህ ሆኜ።
እሺ ይሁንልሽ።
ኡፍ ምን መሆኔ ነው?
መመረቅ ደስ ይላል አይደል?
የኔ ማር የሚቀጥለው አመት እኮ ቅርብ ነው። አንተም ትመረቅና ስሜቱን
ነው ብለሽ ነው?
ምን ያሳስባል? የሚቀር paper መስራት ነው አይደለ? ለሱ ደግሞ ነው ያለው።
ማለት?
ማለትማ ዛሬ ነገ ሳል ክፍተቱን እንድሸፍንለት ያስተማረኝ ክልል ቢሮውን ዝግጁ አድርጎ እየጠበቀኝ ነው።
ቆይ ቆይ፣ እኔም ለምን የመመረቂያ paper ኤን በአባባ case ላይ አልሰራውም?
ማለት ያንተ አባት
ህይወት አልደረስንም እንዴ?
እየደረስን ነው።
አንቺ ይሄን ሰውዬ ሳይ
እንዴ ስታይ ምን
የአዲስ አበባ ውሃ ብዬ ነዋ።
አንቺ ልጅ እንዴ ባሌ ውጭ ሄደ እንጂ እኮ ሌላ የተፈጠረ ነገር የለም። ደሞስ የሀገሬን ባህል ወግ ወዴት ጥዬ
እሱ ነው።
ግን የእሱን ሁኔታ ሳይ እኔ እንጃ።
ምን አየሽና?
ና ያልሽችው።
አንቺ ልጅ የማይሆን የማይመስል ነገር አትናገሪ።
ምን አልኩ?
እንዴ? 2-3 ዓመት አልመጣውኝምና እናያለን ቃሉ የጠፋ አይመሰለሽ?
ቀይው፣ አየሩ፣ ነፃነቱ ከዚህ በላይ የሚያስፈነድቃል። ታይዋለሽ።
እኔም እንደነሱ።
ድካሙ ይዞሽ እንጂ እንደ ልብሽ። ግድ የለም አትስጉ፣ በእኔ ክንድ ነው ያለች።
ምን ያደናብርሻል? እያየሽ አትሄጂም? ኋላ እዚህ ተሰብረሽ።
ኧረ በእኔ በአሸናፊ ክንድ ያለ ሊወድቅ ሊሰበር። አርፋችሁ መንገዳችሁን ሂዱ። አንቺም እንደ ልብሽ እሺ።
አመሰግናለሁ። ሰማችሁ አይደል? ያዘኝቴ።
እኔማ የሚያጣድፍ ነገር አልገባኝም።
ነገርኩህ እኮ የተሻለ paper ለማቅረብ የግድ የነሱ አስተያየት ያስፈልገኛል አልኩህ አይደል? ምን ሆነሃል አንተ? ነገርኩህ፣ ደወልኩልህ አይደል እንዴ ባለፈው? በቃ እሺ፣ ቆይ paper ኡን አስተላለፍክልኝ አላስተላለፍክልኝ?
የእኛ አለቆች አስተማሪዎች አይደሉም። እነሱ አዩት አላዩት።
ነገርኩህ እኮ የግድ የጎደለ የጎበጠ ነገር ካለ እንዳስተካክለው የግድ የእነሱ አስተያየት ያስፈልገኛል አልኩህ አይደል?
አሃ፣ A++ ለማምጣት ቋምጠሻል ማለት ነው።
ሀብትሽ ለምን ታስጮኛለህ እንዴ? ይኸውልህ paper ኡ
እሺ በቃ በቃ አስተላልፌልሃለሁ።
እና ተቀበሉ?
በመጀመሪያ አንገራግረው ነበር። በኋላ ግን በማስተማሩ እጃችን ባይኖርም በዚህ በዚህ ረድተን ወደኛ ለማምጣት ማባቢያ ይሆናል ስላቸው።
የተማረ የሰው ኃይል እጥረታቸው ታወሳቸውና ብራቮ ሀብትሽ ና።
ይልቅ አባት እንዴት ናቸው? ለነገሩ አውስትራሊያ ያለ ሰው ምን ይሆናል?
ይህን 15 ቀን እንጃ እንጂ ደህና ነው።
ይህን 15 ቀን ስትል እ?
እንዴ እሙ ሰላም አልኩሽ እንዴ?
ሰላም አልኩሽ።
እሙዬ ይሄን paper ቶሎ ጨርሰን ካልገላገል ነው ይሄ ልጅ ማበዱ አይቀርም።
እንዴት ነሽ እሙዬ?
እንዴት ነህ?
Hello፣ ምን አዲስ ነገር አለ? ሞቷል? እርግጠኛ ነህ? No information አይደለም፣ ሐቁን አረጋግጥልኝ። 90% ከሆነ አልቆለታል ማለት ነው። ሌላው ሁለት የሚሻገሩ ሰዎች አሉ። አዎ ጥሩ የሚከፍሉ በቃ የሚያሻግሩትን ሰዎች አነጋግርልኝ። አነጋግረህ ደውልልኝ። አዎ በቅርቡ። እሺ። ህይወት በእጅ የመግባቷ ነገር እርግጥ ሆነ ማለት ነው።
እግሯ የጓጎለ መሰለኝ። እማማ ሸጌ ጋር ልውሰዳት እንዴ?
ማን ናቸው እማማ ሸጌ?
ጎረቤት ናቸው።
ለውልቃትና ለስብራት ፈውስ የሆነ እጅ የታደሉ።
ግድ የለም ቅርብ ነው። አሊያም ካደረ ይጠናከርና ከዚህ እጥፍ እጥፍ ያምሻል።
ኧረ ግድ የለም እሄዳለሁ።
ውሰጂኝ።
እኛም እንምጣ።
እንዴ እሱ አይበቃም? እናንተ አልተሰበራችሁ ወለም አላላችሁ።
እሱማ ልክ ነሽ። ሰበረ ይጠገን እንጂ።
ትንሽ እዚህ ጋር ልረፍ።
ታርፊያለሽ? እሺ።
እዚህ ነው የምትኖረው?
አልመስልም።
አይ ማለቴ በዚህ እድሜ አማራጭ የለም እንዳይባል እህትህ እንኳን ላንተ ለሌላም የምትተርፍ የአዲስ አበባ ነዋሪ ነች።
በደህና ይመልሰው እንጂ ፍስሐ ባለቤቷ ከተማ ሊወስድ ስንት ጥሩ አልመሰለሽ?
እና ታዲያ
ለከተማ የተፈጠረ ሰው እንዳለ ለገጠር ለግብርና የተፈጠረ ሰው አለ።
ገበሬ ነህ?
ያውም ጎበዝ።
አትለኝም? ከምርህ ነው?
የከተማ ሰዎች ስትባሉ ካላያችሁ አታምኑማ። የነጌ ሰው ይበልሽና ወስጄ አሳይሻለሁ።
ምኑን?
እኔን ምን ያህል የተዋጣልኝ ጎበዝ ገበሬ መሆን።
ደስ ሲል በአሁን ጊዜ እንደዚህ የሚል ሰው ያውም በሱ እድሜ።
ሐኪም ቤታችን ደርሰናል።
ስፔሻሊስት ዶክተር ነው የሚታዘዝልኝ ወይስ?
እሱ እንደ አዲስ አበባችሁ በገንዘብ ልክ ሳይሆን የሚወሰነው በጸባይሽ ልክ ነው የሚወሰነው።
ኧረ ጸባይ በጸባይ ነው።
እና ያለና ፈያም ምቆም ነው ፈያን።
ድንገት መሰወርሽ ሲገርመኝ ጭራሽ በእህትሽ መልእክተኝነት ያውም ሌላ ሰው ሳያውቅ።
ሌላ ነገር እንዳይመስላቸው ብዬ ነው።
ምኑ?
ለምን እንደፈለግኩ ታውቃለህ።
ስልክ ተደወለልኝ፣ ወጥቼ አወራሁ። በቃ።
ገብሩ፣ እዚህ የኔና የፍስሐ የሚስጥር ቦታ ሆነ ስለ ፍስሐ አትዋሸኝ እባክህ።
ህይወት፣ የመጣንበት ፕሮግራም እኮ
ኦ ነገርኩ።
በቃ ራሴ የጀመርኩትን ነገር ራሴ ልጨርሰው ብዬ እንጂ፣ ማለት አንቺ እንዳትጨናነቂ ብዬ እንጂ ከፍስሐ ሀገር ነበር የተደወለልኝ።
በሱ በኩል ይሻላል ወይስ ሌላ የቀረበ ሰው ይኖር ይሆን? ለነገሩ ማን ይኖራቸዋል? በዛ ላይ ፍስሐ እንደነገረኝ አይደለም፣ ፋሲካ ትልቅ ሰው ሆኗል። ብቻዬን በጭንቀት ከምፈነዳ ቢያንስ ለሱ ላማክረውና እንዴ እመቤት ከፋሲካ ጋር ይተዋወቃሉ ማለት ነው?
እሺ
እንዴት ነህ?
እሺ ሰላም ነው።
አለሁልህ። ተመስገን ልበላ።
ለምኑ?
እንዲህ ተረጋግተህ በማየቴ
አይደል? ምን የመመረቂያ paper ማዘጋጀት ምናምን ምናምን ታውቂው የለ ምን
የራስን የልብን ሰው እስከ መርሳት ሲሆን አይቻልም።
እሙዬ ሰነፍ ሆኖ ይሆናል እንግዲህ።
እሰይ የኔ ሰነፍ።
ስንፍናዬን ይቅር በይኝ። ይኸው አለቀ አይደል? ይኸው ተረጋጉ አይደል? ከዛሬ ጀምሮ ላንቺና ላንቺ ብቻ ማሰብ መጨነቅ ጀመርኩ አይደል?
እኔማ ስንት ስንቱን አሳስቦኝ ነበር መሰለህ።
አሃ ይሄ የገባብሽ እርኩስ መንፈስ አትሂጂ ሲልሽ፣ እኔ የገባሁት ቅዱስ መንፈስ ደግሞ አረ ሂጂ ስልሽ ግራ ግብት ብሎሽ ነው እስካሁን ያረፈድሽው።
አአ ያ እየጠፋብኝ የነበረ ፋሲካ ድንገት የምወደው የማፈቅረው ተረጋግቶ የሚያረጋጋኝ ሆኖ ሳገኘው የመጣሁበት ነገር እንዴት አይጠፋ መሰለ።
ምንድን ነው?
ኮምፒውተር ላይ ያልተጫነ በአባት case ዙሪያ ላይ የሚያጠናጥን ፋይል ውስጥ ነው ያገኘሁት።
ባለፈው ከሰጣችሁኝ ሌላ?
አዎ፣ ባለቀ ሰዓት ቢሆንም ከጠቀመ ብዬ ነው።
እሙዬ በጣም አመሰግናለሁ።
ታዲያ ወዴት ነው ፋሲካ? አንተ እንዴ መሰለ መሰል ከየት መጣ? ማለት ስደት ሄደ እንደነበር ሰምቼ ነበር። ቆይ እንዴት መጣ? ሰላም መጣ?
እሙ ተረጋጊ።
መሰለ
በአንድ ጊዜ ሁሉ ጥያቄ የትም አልሄድብሽም፣ አይዞሽ። እና እንዴት ነሽ?
እኔ ደህና ነኝ። አንተ ግን ሰላም ነህ? ብቻ ተመስገን ነው መሰለኝ።
አዎ የኔም ብቻ ነውና የነገርኩሽ ተመስገን።
ማለት ሌላኛ ሰፈር ሰው አለ እንዴ?
ይቅርታ እሙ፣ ስለ ስደት ከዚህ በላይ ማውራትም ሆነ ማሰብ አልፈልግም። Sorry።
እውነትን ነው፣ መርሳት ይሻላል። እንዳልተፈጠረ ረስቶ ለመጪው ኑሮ መዘጋጀት ይሻላል።
ልክ ነሽ። ይልቅ ተይው፣ ጨዋታ ቀይሪ እስኪ። ቅድም ማን ጋር ነበርሽ? Boyfriend ምናምን ተጀመረ እንዴ?
እናትና አባቱን ላታውቃቸው ትችላለህ። የላይ ሰፈር ሰዎች ናቸው። ከአዲስ አበባ መስቀልን ለማክበር ነው የመጡት። እሱ ደግሞ እኛ ቢሮ የሆነ ጉዳይ አለውና።
አባትና እናቱም አብረው መጥተዋል ማለት ነው።
አባቱ አውስትራሊያ ነው ያለው። እናቱ እህቱና ጓደኞቻቸው ነው የመጡት።
አባቱ አልመጣማ?
አዎ፣ በእርግጥ እሱን የወክለው ጋሽ ገብሩ መጥቷል።
ገብሩ? ገብሩ ማለት?
ከትምህርት ቤት ጀምሮ ከአባቱ ጋር አንድ ላይ ነው የተማሩት። እንደገና ደግሞ እንደ አባታችንም ነው ምናምን ብሎኛል። ይልቅ መሴ አሁን ከማን ጋር ነው ያለው? የእናትና የአባትን ድንገተኛ ሞት ተከትሎ አንድ ያለ መሰለ። መሴ ወዴት ነው እንዴ? ሰው ምን ነክቶታል ዛሬ?
ህይወት ነሽ አይደል? አወቅሽኝ?
አይ ምን ሀገሩ፣ ሰው፣ ሁሉ ነገር ተቀይሯል። ቤተሰቦችን ብቻ ንገረኝና አንተን አውቅሃለሁ።
አይ ለነገሩ ከእናንተ ሰፈር ራቅ ያለ ቦታ ነው መኖሪያዬ። ለነገሩ እሱ አይደለም ቁም ነገሩ። ይኸውልሽ ህይወት፣ አንድ ነገር ልንገርሽ።
ይዊ
ማነህ? ምንድን ነህ? እዚህ ነኝ።
ማን ነው?
እሙ፣ የሰጠሽኝ መረጃ የ paper ኤ አካል እንዲሆን ሀብታሙን ለማሳመን ስንት ጣርኩ፣ ሆነልኝ። አይገርምም?
ፋሲካ።
እርግጠኝነት አለቆቼ ይህን መረጃ ሲያዩት ይገረማሉ፣ ይደሰታሉ። ለምን አትይኝም? መቼም በዚህ ሁሉ መረጃ የታጨቀ paper ማንም lecturer መቼም መቼም።
ፋሲካ!
አቤት።
ለምንድን ነው የመጣው?
Ceremony ላይ ሳጣሽ እዚህ እንደሆንሽ ገባኝ።
እዚህም ሆነ ceremony ጋር ለምን ፈለግ?
ባህል አይደል እንዴ? በዛ ላይ ደግሞ ቤተሰቦቼን ላስተዋውቅሽ ይዤሽ ልሄድ ነው የመጣሁት። ሌላ ለምን እመጣለሁ? አስደነገጥሽኝ እኮ።
ባንዳ። በቃ ልብስ ቀይሬ መጣሁ።
ባልሆነ ነገር ራሴን አጨናንቄ ጎድቻታለሁ ማለት ነው።
ህይወቴ ህይወቴ፣ ያን ሰው አየሁት። ያን ሰው ከጋሽ ሀገር መጣ ያለው
እንዴ? የት? እዚህ?
አዎ እዚህ። ቅድም ካስካለ ጋር ገበያ ወጥተን አልነበር? እኔ ሆዬልሽ።
አንቺ ወሬ ከስራ በኋላ ነይ እባክሽ፣ እጅሽ ነው።
ይውዬ።
ስለ ፍስሐ ምንድን ነው የሰማኸው?
ዛሬ ስለሱ ሰማው፣ በጣም ደስ አለኝ። በጣም በጣም ለዚህ ነው የጠጣሁት። ጠጣው።
ለምን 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 ግራ ገብቷችሁ ግራ ታጋቡኛላችሁ?
ውይ በቅርብ ቀን ግራ ከሚያጋባ ነገር ወጥተሽ ወደምታገቢው ነገር ትገቢያለሽ ብዬ።
ፋሲካስ?
ሀብታሙ ትፈለጋለህ ብሎ ወሰደው።
ወዴት?
ምን አውቃለሁ። ልጅሽ ሳያብድ ከዚህ ሀገር በሰላም ከወጣን ተመስገን ነው።
አንቺ ልጅ።
ምን ነው ነጋ ጠባ የማይሆን ነገር ይሆናል ብሎ ይንጦለጦላል።
አቤት።
ሰላም ነው? እግዚአብሔር ይመስገን።
እሺ፣ ባለፈው የሰጠን ደብዳቤ መነሻ አድርገን ያው ምንም እንኳን የስራ ጫና ቢኖርም ጉዳዩ አንገብጋቢ መሆኑን አይተን ያው እሱን ልንሰጥህ ነው፣ ምላሽ ልንሰጥህ ነው የጠራንና አጠናቀንልሃል።
Okay። እሺ፣ በጣም አመሰግናለሁ።
ዮዲትስ? እቃ ነበረኝ ለዛሬ የምፈልገው።
እሷም እንደ ፋሲካ ከአሸናፊ ጋር
ሳታብድ ከዚህ ሀገር በወጣች።
ወይ ስካርና ሰው እንዴ! አንጎበር የለ ምን የለ ፊሊፕስ ሆኖ መነሳት።
እንዲህማ ከሆናችሁ ዛሬም ይቀመቀማል።
አረ ነገም ይደገማል።
እና ይጀመራ።
አይደል?
አንቺ ልጅ።
በኋላ አይደል? ምን ነው አጠፋው እንዴ?
አይ አበራ።
እኮ አበራው።
ሰውን ትላላችሁ እንጂ እናንተ ራሳችሁ ሳታብዱ በሰላም ከዚህ ሀገር
እንነሳ እንነሳ እንነሳ። እባክህ እናትህ ጫካ ጫካ ብላለች።
ማሚ የት ነች?
ምን ሆነሃል?
ይኸውልሽ በአሁን ሰዓት የምታስፈልገኝ ማሚ ብቻ ነች። የት ነች ያለችው?
ኧረ ምን ሆነህ ወንድሜ? ና እሺ። ምንድን ነው?
ምን ሆንክብኝ ልጄ? ምን አረጉ? ምን ሆነ? ምንድን ነው የሆነው?
ማሚ በቢሮ ደረጃ ብሎ ስራ ለማቀላጠፍ ብሎ የአባቢን የውሳኔ ወረቀት አሳወቁኝ። የይግባኝ ውሳኔውን አሳወቁኝ ማሚ።
በቃ በቃ፣ እኔ ድሮም ፍራቻ ይሄ ነው። ይሄ እንዳይመጣ ነበር ስጋቴ፣ ሞት ወቴ። በቃ።
እኔ ደግሞ ሌላ ነገር መስሎኝ ይኸውልህ paper ህን ያው አቀላጥፈው የሰጡ እኔም ሀሳብ ሰጥቻቸው ነው።
ጋሼ አባቢን ካለበት አምጣው ና በለው፣ ተመልሶለታል። በስልጣናቸው ወረቀት አጭበርብረው ፍርድ ቤቱን ካሳሳቱ ሰዎች ጨምሮ ወህኒ ተወርውረዋል። ማሚ።
ምን ጆሮዬ ነው?
አይደለም ማሚ፣ አይደለም። አባታችን ምንም ወንጀል አልነበረበትም። ተከድቶ እንጂ ምንም ወንጀል አልነበረበትም። ይኸው ይሄ እንኳን የፍርድ ቤት ወረቀት።
አዎ ግን
Yes, yes!
የአባታችን ሀብት ተመለሰ። ሀብታችን ተመለሰ። አታልቅሳ ወንድሜ፣ አታልቅሳ፣ ደስ ይበል።
የአባቢን ነገር ሳስበው
ገብሩ ሂድ አምጣው፣ ሂድ መልሰው። ያንን ምስኪን አባት፣ የልጆቼን አባት ሂድ ሂድ።
ለእኔም እኮ ጓደኛዬ ነው።
ሀብቱ ጊዜ ወስዶ ተመለሰለት። እሱ ግን አይመለስም። እሱ ግን አይመለስም። ስደት በልቶታል። ከግፈኞች ሸሸው ብሎ የገባበት ስደት የባሰ ግፍ ሆኖበት ገሎታል።
ለምን ነገርከኝ? ለኔ?
ምን ሆነሻል?
ትንሽ ራሴን አመመኝ።
እንዴ ታዲያ በዛሽው እኮ። ምን ሆነሽ ነው?
ምንም አልሆንኩም፣ ራሴን አመመኝ።
እርግጠኛ ነሽ? እሺ መጣሁ በእናትሽ።
አንተ ምን ትሰራለህ እዚህ?
መስማት አለብህ።
እኔ እነግረዋለሁ።
እኔ ነኝ የምነግረው።
እኔ ነገርኩህ አይደል? እኔ እነግረዋለሁ። በአሁን ሰዓት አንተ ቆይ፣ ምንድን ነው ፕሮግራም ልትበጠብጥ ነው?
ቆይ እስከ መቼ?
ሂድልኝ እስኪ በእናትህ። እኔ እነግረዋለሁ አልኩህ አይደል እንዴ? ሀብትሽ እንሂዳ።
እና ወስነሻላ?
አዎ እባክህ፣ አጋጣሚ ልጠቀምበት።
የሎተሪ ፍቃድ ግን ይበቃሻል መሰለኝ።
ኧረ እባክህ አልበዛም ወይ እያልከኝ ነው አይደለ?
ያው ቶሎ ነው የለንም፣ ያው ታውቂ የለ።
ቶሎ መልሳለሁ እባክህ። ና መኪና እንዳታስመልጠን።
አሸናፊ።
ጋሽዬ ቻው በቃ።
እስኪ እውነተኛ የስራ ቦታ ላይ ነው እና ያለሽው፣ በርቺ እሺ።
መሲ አንቺን ባለሽበት በርቺ።
ምን ያጠፋሁት ነገር አለ?
ባለማወቅ ለሚሆን ከልብ የሆነ ይቅርታ አለ። አንቺ ብቻ መሰለሽ? ብዙ አሉ። ገና ለገና የከተማ ነን ብሎ ብዙ ብዙ የሚያደርጉ።
እንዴ እኔም ከነሱ አንዷ ተባልኩ።
ያንቺ ይሻላል፣ ቢያንስ አጠፋዊ ብሎ ይጠየቃል። የእናንተን ስናከብር የእኛንም አክብሩልን በሚል ትምህርት ታክሞ ለሚቀጥለው ድኖ ይመጣል።
ይሄን ሁሉ ከየት አወቅከው?
ተይ።
በቃ ይቅርታ።
የወዲት።
ይቅርታ በቃቸው።
እሺ፣ ቻው።
እንደ ሀገራችሁ።
ችለሽበታል።
ከፍርድ ቤቱ ውሳኔ እኮ የሀብቱ ርክክብ process አደከመን እኮ ጃል።
ምን ይደረግ ብለህ ነው? የሀብቴ ንብረት ጉዳይ አይደል? በጣም ጥንቃቄ ይጠይቃል። እናም አቶ ፍስሐ ቢችል በአካል፣ ካልቻለ ደግሞ አስፈላጊውን formality በውጭ ጉዳይ ሚኒስቴር በኩል ቢልክልን።
አቶ ፍስሐ፣ አዎ፣ ግን ሌላ አማራጭ የለም?
እንዴ ጋሽ፣ ስንት ዓመት ሙሉ የኖርክበት የህግ ሙያ ጠፋ እንዴ? ችግር የለውም። በእኛ በኩል ያለው process ካለቀ አባባን contact አድርገን እሱ በፈቀደ መልኩ formality ውን አሟልተን እናቀርባለን። አይደል እንዴ ማሚዬ?
አው። ምን መሰለህ ፋሲካ፣ አባታችሁን በቀላሉ ልናገኘው አንችልም። በቃ አባታችሁ ራሱንም አድራሻውንም አጥፍቶ ጠፍቶብናል።
ለምን Mom? ለምን?
ለምን ዝም ትያለሽ ማሚ?
ለምን ማሚ? አናግሪኝ እንጂ ማሚ።
ሂዊ፣ ሂዊ፣ ሂዊ ተረጋጊ። ይኸውልሽ ሂዊ፣ ህይወት።
ይቅርታ።
ሆነ ያላችሁት ነገር ለምን እንዳደረገው ባቢን ጠይቀዋለሁ።
ሀይ ነፂ፣ የት አግኝተሽው?
ገብሩ አባቢን እንደላከው እኔን የሚልከኝና
የት?
ምን መሰለሽ፣
ወደ ኋላ ማለት የለም ገብሩ። ይልቅ process ኤን አፍጥነህ ጨርስልኝ።
ነፂ፣ ምን መሰለሽ፣ ያው
ተናግሬያለሁ።
በቃ ጨርስልኝና አባባን አግኝቼ።
ፋሲካ።
ምንድን ነው?
ኧረ እባክሽ ልጅ አንድ በልልኝ።
ምንድን ነው?
ምንም አይደለም፣ ዝም ብላ ነው።
በቃ ዝም ብለህ
ምን ችግር አለ?
ግድ የለም። አይ አይደለም።
Hello ፋሲካ፣ የት ነህ? ላገኝ እችላለሁ?
ይዊ አይዞሽ፣ ብቻሽን አትሁኝ። ምን ነው? ምን አዲስ ነገር አለ?
አዲስ ነገር አለ።
ምን ፋሲካ?
የአባቱን መጨረሻ ሊያውቅ ነው፣ ሌላ አይደለም።
እንዴ ቆይ አንተ ማነህ?
ከምስኪኑ ከየዋሁ ፍስሐዬ ጋር በስደት የነበረ ሰው ነው። ተዋውቅ።
እና ታዲያ ፍስሐ የት ነው ያለው አላችሁ እንዴ?
እሱንም አንተ ንገረን እንጂ።
ቁጭ በል ፋሲካ፣ አንተ ንገረን እንጂ። ፍስሐዬ በእጄ ነው፣ አውስትራሊያ ነው ያለው ብለኸኝ የለ? ገብሩ፣ እኔ ማምነው አንተን ነው። እባክህ እባክህ እስቲ እውነቱን ንገረኝ።
እውነቱማ እኮ እሱ ነው ይዊ፣ ግን እዛም ሆኖ የሚሆን ነገር አይታወቅም።
ታውቃለህ፣ ምን ብለህ ምን ሰብከህ ምን ውስጥ እንደከተትከው ይነግረኝ ነበር። እሺ፣ እናም የት እንደጣልከው ታውቃለህ።
ቆይ አንተ ማነህ? ማን ስለሆንክ ነው እንደዚህ የምትጮህብኝ? ቆይ ስለ ጓደኛዬ እንደዚህ የምትጮኸው አንተ ማን ስለሆንክ ነው? እንዴ ያው በምወዳቸው በምጠብቃቸው ቤተሰቦች መሃል ሆነህ እንደዚህ የምትጮኸው አንተ ማነህ?
አቶ ገብሩ እየጠየቁ ነው።
በቃ አጨቅጭቁኛ፣ በቃ አጨቅጭቁኝ።
እና
እናማ ምን ይፈጠር? ቆይ አሁን ይኸውላችሁ መሆን ያለበት ነገር ሆኗል። ቆይ አሁን ምን ይምጣ ነው የምትሉት?
እውነቱን ነው፣ እውነቱ ያባባል እውነት እውነት።
ፋሲካ የህግ ሰው ነህ፣ አትርሳኝ። ፋሲካ ፋሲካ፣ በድብቅ ሳይሆን በአደባባይ ለሰራው ኃጢአት የአደባባይ ፍርድ ነውና የሚያስፈልገው።
ምን ስለሰራው ምን ስለሰራው ምን ስለሰራው?
አውስትራሊያ እኮ መሆኑን ነግሮኛል። የሰርጉንም ፎቶ እኮ አሳይቶኛል። ቆይ አግብቷል ወይስ ሞቷል?
ልክ ሊሆን ይችላል።
አይደሉም። አባቢን ከኔ በላይ ያውቁት።
ነፂ፣ ካለ ቤተሰብ ፍቃድና እገዛ እኮ አይሆንም።
ገደል ሊገቡ ይችላል። በራሴ ጀምሬ በራሴ ጨርሰዋለሁ።
Hi ladies. Beauty. ደስ የሚል ቀን።
ምን ታገኝ?
ገብሩ ጋር ነበርኩ። Process ኤ ሊያልቅ ጫፍ መድረሱን አበሰረኝ። እናም ቀኔን ቀን አደረገ።
የእኔስ ጉዳይ?
እኔ እንጃ። ያንቺን ጉዳይ ሳይሆን ይቀራልሽ።
ለምን ገና ለገና የአባቤ ሀብት ተመለሰ ብሎ
ኧረ እባክሽን እባክሽን ነፂ እባክሽን።
ቆይ እሺ፣ ለምንድን ነው የማታናግሪኝ?
ነገርኩሽ፣ ይሄ ጉዳይ አንቺን የሚመለከት ጉዳይ አይደለም።
ለምን?
ማሚ ተዘጋጀሽ? እንውጣ አይደል?
ፋሲል፣ ለምንድን ነው የማትረዱኝ?
ነፂ ነገርኩሽ እኮ ጊዜ ስጪኝ አልኩሽ አይደል? እኔ
ጊዜ ስጭኝ፣ ጊዜ ስጭኝ። እስከ መቼ ነው?
ነጽዬ፣ ጊዜው ሲደርስ ይገለጽልሻልና ተረጋግሽ።
ከዚህ በላይ እንዴት ይገለጽልኝ? ምን ይገለጽልኝ? እሺ።
ማሚ ማሚ፣ እንውጣ እንውጣ። አዎ ጨርሻለሁ። እንውጣ። ነፂ።
ፍስሐ?
አዎ።
ኦ፣ የፋሲካ አባት ከ2 ዓመት በፊት ነበር ቤት ለቆ ሄዷል። አዎ፣ በእርግጥ ፋሲካ አሁንም ጓደኛዬ ነው፣ ግን አድራሻው እንኳን
መቼም ምን ያህል ይቅርታሽን እንደምሻ የዚህ ሁሉ የተለየ ዝግጅት ሳያስረዳሽ አልቀርም።
ምን አልከኝ?
ምን ሆነሻል?
ምን ሆንኩ?
አይ አላየሁብሽ አዲስ ጸባይ። ከኔ ጋር ሆነሽ ከኔ ጋር ያለመሆን አዲስ ጸባይ።
እውነትም አዲስ ጸባይ፣ አዲስ የውዲት። አይገርምም? ለራሴም ገርማኛለች።
ቆይ ቆይ፣ የተፈጠረ ነገር ወይም ችግር አለ እንዴ?
አዎ፣ ነገርም ችግርም አለ። በጣም በጣም ለአንተ አይደለም ለራሴም የገረመኝ ችግር አለ።
ዮዲት ምንድን ነው? የት ልትሄጂ ነው?
ምንድን ነው ላልከው እኔ እንጃ። የት ልትሄጂ ነው ላልከው ደግሞ እኔ እንጃ።
ልጅቷ አበደች እንዴ?
ይኸው ጓደኞቼን ሸውጄ መጣሁ።
እንኳን ደህና መጣሽ። እንኳን ደህና መጣሽ።
ምን ነው ተሳካ እንዴ?
አዎ አዎ፣ ጉዳይሽ ፈጠን ፈጠን ብሎ ተሳካና እኔም የደስ ደስ ልጋብዝሽ ጠራሁሽ። ማነው አስተናጋጅ?
ከምር ነው?
ያ።
እንኳን ደስ አለህ።
እንኳን አብሮ ደስ አለ። እንዲያውም ዛሬ ስንጠጣ ነው የምናድረው። ያዥ።
በሚገባ።
እስቲ አንድ ብርጭቆ አምጣልኝ።
ውሳኔሽን ቀይሪ ነገር ይዘሽ ነው የጠበቅሽኝ።
ምን በወጣሽ ነጽ፣ ምን በወጣሽ? አንቺም አባትሽም ከራሳችሁ ውጭ የሰው የማታዳምጡ ጉዶች።
ማሚ ጠጥተሻል። በእርግጥ እኔም ጠጥቻለሁ። ያንቺ ግን
እሰይ ደግ ያረግሽ የጠጣሽ፣ እሰይ ደግ ያረግኩ የጠጣ።
ምንድን ነው ነገሩ? አትሄጂም ለማለት ለድፍረት ብለሽ ነው የጠጣሽው?
አረ ሂጂ ጥርግ በይ፣ ሂዱ ጥርግ በሉ።
ገና ለገና አባባ የዋጠው ባህር
የሱ ስም አትጥሪብኝ።
ለምንድን ነው የማልጠራው?
በቃ የሱን ስም አትጥሪብኝ
እኮ። ለምንድን ነው የማልጠራው?
የሱን ስም መስማት ስለማልፈልግ የሱን ስም አትጥሪብኝ።
እሺ ቆይ ላስረዳሻ።
ምንም ነገር መስማት ስለማልፈልግ
ምንድን ነው?
ለምንድን ነው የማትረዳው?
ምንድን ነው?
ለምንድን ነው የአባባን ስም አትጥሪ የምትለኝ?
ምን ሆነሻል?
ለነገሩ በእኔም በኩል ቢሆን ላገናኛችሁ እችላለሁ። ፋሲካ የአባቱ ነገር በጣም በጣም አሳስቦታል።
እንዴት ነሽ?
ፋሲካ ምን ሆነ የጠፋው? ስልክን ብቀጠቅጠው አይሰራ። ትናንትና ዛሬ።
ምን የማሚ ነገር በጣም አስቸጋሪ ሆነ። ማብሰልሰል ነው፣ መጠጣት ነው፣ መስከር ነው ያለመደባትን። አሁን ራሱ መሰለ ባይኖር ኖሮ እዚህ ባልመጣው ነበር። በነገራችን ላይ ቤተሰብ እንዴት ነው?
የእነሱ ይደርሳል። ይኸውልህ የአባትን የቅርብ ጓደኛ አግኝቼ።
የአባትህን?
አዎ።
እሺ ቆይ አንዴ ስልክ ላንሳ። ሄሎ
ሄሎ፣ ፋሲካ ነህ?
አዎ ነኝ።
Okay፣ ዝም ብለህ አድምጠኝ። ከአባትህ መልእክት ይዤ የመጣው የቅርብ ጓደኛው ነኝ።
አሁን እኮ እየነገረችኝ። ቆይ ስለ አባባ።
ተረጋጋ፣ ተረጋጋ። ዝም ብለህ ብቻ አድምጠኝ።
እሺ እሺ።
ገጠር የመጣ አብሮ አደጌ ብላ ካስተዋወቀችሽ
መሰለ።
ወንድምሽ ፋሲካ የአባትሽ የቅርብ ጓደኛ በተባለ ሰው እርዳታ ያለውን ሀብት በመሰብሰብ ለአንቺ ጊዜ ማስጠት አቃታቸው አይደል?
ያ ግን እንዴት አወቅ?
ባይሆን ኖሮ እንዴት ጥዬሽ እጠፋ ነበር።
እኔ ደግሞ አንተ መረሳኝ ብዬ።
ምን ቦጣሽ ነፂ፣ ምን ቦጣሽ? እምጨብጠውን እስክጨብጥ ብዬ እንጂ ምን ቦጣሽ ነፂ፣ ምን ቦጣሽ?
አባባን አገኘው እንዴ?
በምን እድሌ፣ በምን እድሌ! ይልቅ ይኸውልሽ በመሐላና በሰንሰለት ታስሮ ወደዚህ አገር ገብቶ ማንም ሳያየው ከዚህ ሀገር የሚወጣውን ሰው ነው የጨበጥኩት።
ቆይ ለምን አባባ የኔ ያህል በእኛ ጨክኖ እኛን ላለማየት ምንድን ነው ነገሩ? ገቡ
ለዚህ መልስ ነው የምፈልጋለሁ። ይኸውልሽ ነፂ፣ ከነገ ወዲያ እራት ጋብዣዋለሁ። አንቺም ትገኝና ይኸውልሽ ያለውን የሴትነትሽን ጥበብ ተጠቅመሽ ስለ አባትሽ ያለሽንም ፍቅር ተናግረሽም ቢሆን ይኸውልሽ የአባትሽን አድራሻ ትቀበያለሽ።
ከዛ አባባን አግኝቼ የስ
ገብሩ ፈረሱ አደረሰ።
ነፂ ጀግናዋ ተዋግታ አሸነፈች ማለት ነው። ምን ነው ነፂ፣ ከፈራሽ አብሬሽ እሆናለሁ። ይቻላል ገብሩ?
Of course, of course ይቻላል። ነፂ ምን አልሽ?
ያው አሳውቃለሁ። አይሻል?
አባባ የራሱን መጨረሻ አስከፊ ማድረጉ እኛ እንዳንጎዳ ብዙ አስቦበት ነበር ልበል?
እንዴት?
ማለቴ አንተን መተካቱ፣ በተለይ ለማማ፣ ብቻ ለመላ ቤተሰቡ።
እባክህ ለተወሰነም ጊዜ ቢሆን አብረን ሁን ውትወታ ከጊዜ በኋላ ነው የገባኝ።
እኛ በራሳችን ስራ ተጠምደን ወደዚህ ወደዚያ ስንሯሯጥ ለማማ ማን ይኖራት ነበር? ያ ሁሉ ሀዘን፣ ያ ሁሉ ትካዜ። እድሜ ላንተ መሲ።
አይ ፋሲካ፣ ቢያንስ የውድ ባሏን የ2 ዓመት ቆይታ ቀለል አድርጋ ጠይቃኝ ቀለል አድርጌ እየነገርኳት ነበር።
መሲ ጨርሻለሁ፣ መሄድ እንችላለን።
ይቻላል። ማሚ፣ ቆይ የጓደኛሽ anniversary ድግስ ነው ወይስ ሌላ የተለየ ነገር አለ ዛሬ?
እንዴ አሁን ምን የተለየ ነገር አየ? ወይ አንተ እስኪ አሁን ቁልፍ ስጠኝ።
ኦ መሲ፣ እናቴን አስጠልፈህ ትመጣና ዋ አደራ መኪናው ላይ አለልሽ ማሚ። እንዴት ነሽ?
እስካሁን አልመጡም።
እንደዛ።
ታዲያ ለምን አንደውልላቸውም?
ነፂ እንዳትደውይ።
ለምን?
ብቻ እንጃ፣ እንዳትደውይ በቃ።
ምን የተፈጠረ ችግር አለ እንዴ?
ነፂ፣ እናታችን የሆነ ፕሮግራም ላይ ሄደች፣ አመሸች። እሷ ደግሞ ሕፃን አይደለችም አይደል እንዴ? ይህን ያህል
የሄደችው ከመሰለ ጋር ነው
እኮ። ስለዚህ ምንም የሚያሳስብ ነገር የለም ማለት ነው።
የሆነ የጀመሩት ነገር አለ።
ነፂ ደክሞኛል። አንቺም ተኛ፣ አምሽተሽ ነው የመጣሽው። ስለዚህ ተኝ፣ ምንም ተኛ።
አንተ ግን ፈቅዳል?
ምኑ?
የአባባን ቦታ ቢይዘው፣ ማለቴ መሰለ የአባባን ቦታ ቢይዘው።
አባባን እኛ ረስተን ካላስረሳናት ውጤቱ የከፋ ነው የሚሆነው።
እሱማ ልክ ነህ። ስለሌለው አባታችን ሳይሆን ስላለችው እናታችን ስንል ልክ ነው ወንድሜ።
አዎ ነፂ፣ እንደዛ ነው የሚሻለው።
ይኸው አቆምኩ። ምን ልታዘዝ?
ሞቅ ብሎኛል እንጂ እኮ አልሰከርኩም።
እኔም ሰክረሻል አላልኩም።
ስለዚህ የማወራው ሰክሬ አይደለም ማለት ነው።
እውነት ነውን በለዋ። ምንድን ነው የምትነግሪኝ?
መሲ፣ ስለ ፍስሐ የነገርከኝን አንተን እያመንኩ ነው። እውነት እንደሞተ እውነት ደግሞ ዳግም እንደማላገኘው የነገርከኝን አንተን እያመንኩ ነው።
ህዊ፣ በቃ እመኚኝ፣ እውነቱ እሱ ነው።
ስለዚህ ወደ ቤት ከምንሄድ ለምን የሆነ ጭር ያለ ቦታ ሄደን እስከ ዛሬ ከልብ ሆነ ያጫወትከኝ ዛሬ ደግሞ እኔ ከልቤ ሆኜ ለምን አላዳምጥም?
እሺ።
ስለተረዳኸኝ አመሰግናለሁ።
አይ ችግር የለም።
አይዞሽ ደርሰናል። አይዞሽ አይዞሽ ደርሰናል። አይዞሽ ደርሰሻል። አይዞሽ አይዞሽ ደርሰናል። አይዞሽ ደርሰሻል። አይዞሽ አይዞሽ። Cheers ይውዬ፣ cheers ፍስሐ፣ cheers። ገብሩ ለመጀመሪያ ጊዜ አሸነፈ። Cheers cheers፣ ስደት cheers። አሸናፊ እንዳሸንፍ ስለረዳኝ cheers። ነጽዬ cheers cheers። ነጽዬ፣ ፈልጌ ተመኝቼ ያጣሁትን የይዌን ፍቅር፣ ፍቅር አልኩ እንዴ? ፍቅር።
Hello hello hello፣ ፋሲካ የት ነህ?
Cheers ነጽዬ፣ cheers cheers ነጽዬ፣ cheers። ደግሞ አሁን ምን ቀረኝ ልትል ነው?
ነፂ ነፂ፣ ደረስኩልሽ ወይስ ይሄ አውሬ በላሽ? ነፂ ነፂ፣ ሰክረሽ ነው ወይስ?
ቆይ ቆይ፣ አንተ ለምንድን ነው ሁሌ የምትከተለኝ? አንተ ሁሌ የምታሸንፈኝ? እኔ የምቀናብህ ሆነን ለምን ተፈጠርን?
ቆይ እኔ በአንተ ላይ መቼ መጥፎ አስቤ? ደስ ይበልህ። እኔም አንተም አላሸነፍንም። ተይ፣ ስካሩ ነው። ተኝ ተኝ።
አባ
ነው። ተኝ ተኝ፣ ስካሩ ነው ነፂ፣ ስካሩ ነው። ተኝ። ነገ ከነ ቤተሰቦችሽ እኔን ረስታችሁ ኑሩ። እኔን ረስታችሁ ኑሩ።
ይቅር በሉኝ ልጆች፣ ይቅር በይኝ ህዊ። በክፎች ጥይት ሞት ተፈረደብኝ።
በደጎች እርዳታ ደግሞ ምህረትን አግኝቼ በሕይወት ኖርኩኝ። ኖርኩ ነው የምለው። ነፍሴን ያልነጠቀ ስደት ወንድነቴን ሰልቦኛል። ለልጆቼ አባት ላንቺም ባል መሆኔን ነስቶኛል። እና አለው ነው የምለው። ግድ የለም፣ ግድ የላችሁም። አንድ ነን እያልን እዚህና እዚያ በሆንን ጓደኛሞች የተጫረው እሳት እኛን እንጂ እናንተን ለምን ይብላል? መሰለን አምናችሁ ኑሩ። ፍስሐ ሞቷል በሉ። የኔን ተውና የእናንተን መጨረሻ አሳምሩ። የኔና የጓደኛዬ ዜንም ዛይንም የነበረ ህይወት በዚህ ተካተተ።